አንድን ሙስሊም ስናስብ የመጀመሪያ ስብዕናው፣ ማንነቱ፣ ህይወቱ ላይ ዓላማ አለው። የተፈጠረበትን ዓላማ ያውቃል። ወደዚች ምድር የመጣበትን ተልእኮ ጠንቅቆ ይረዳል። ምድር ላይ ሲቀመጥ ዝም ብሎ እንዳልተፈጠረ እርግጠኛ ነው። አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን። እንዲሁ ዝም ብለን የፈጠርናችሁና ወደ እኛም አትመለሱ መሆናችሁን ታስባላችሁ እንደሚለው መለኮታዊ ትእዛዝን ውስጡ አስቀምጧል። ምድር ላይ የሚኖርበት ዓላማ አለው። የዲንም የዱንያን ዓላማን አኑሮ አንግቦ ዱንያ ውስጥ ይኖራል አንድ ሙእሚን። ስለዚህ በቀጥታ ለእናንተ እምለው ነገር ቢኖር ምድር ላይ ስንኖር ዓላማ ሊኖረን ይገባል። አንድ አባት ተጠየቁ፣ በምድር ላይ ትልቁ ሸክም ምንድን ነው አሏቸው። ብረት መሸከም፣ ዕቃ መሸከም፣ ብዙ ሐሳብ ይመጣልናል ጭንቅላት ላይ እንዲህ ተብላችሁ ትጠየቁ። ሰውየው ምን አሉ? ምንም ምን ነገር አለመሸከም አሉ። ትልቁ ሸክም ምንም ነገር አለመሸከም፣ ያለ ዓላማ መኖር፣ ያለ ኃላፊነት መኖር፣ ያለ ተጠያቂነት መኖር፣ ይሄ ነው ትልቁ ሸክም። ዓላማ የለሽ ሰዎች የተሸከሙትን ሸክም ማንም አልተሸከመም። ሕይወትን በዓላማ ልንመራ ይገባል። Specially ደግሞ እናንተ ዲያስፖራ ያላችሁ ሰዎች ኢትዮጵያን ለቃችሁ የትውልድ ቦታችሁን የትብታችሁን መቅበሪያ ጥላችሁ የተሰደዳችሁበት ግልጽ ዓላማ አላችሁ። ብልጭልጭ ነገር፣ ተራ ስሜት አያታላችሁም፣ ሊያታላችሁም ከእናንተ አይገባም። አንዳንዱ ሰው ትንሽ ስራ ላይ አለመሳካት ሲገጥመው ራሱን በሺሻ ጭስ ውስጥ መደበቅ ይፈልጋል። ሌላኛው ያሰበው ጥግ አልደርስለት ሲል በመዝናናት ራሱን ለመርሳት ይሞክራል። ትክክለኛ ሙስሊም ግን እንዲህ አይነት ሰው አይደለም። ያሰመረው ዓላማ አለው፣ ጥግ ሊደርስበት የሚፈልግ ያንን ነው የሚቅጣጨው። ህይወቱን ያለ ዓላማ አይመራትም። ቅድም ወንድሞች ጋር ብዙ ነገሮች እያወራን ነበር። ህይወታችን ላይ ሀሁ ብለን ያስቀመጥነው ግልጽ ዓላማ ሊኖረን ይገባል። እዚህ ሀገር መጣችሁ ለምን ያህል ጊዜ ትኖራላችሁ? ግልጽ መዘርዘር አለበት። ዓላማዬ ምንድን ነው? የተሰደድኩበት ምንን አሳካለሁ? ዱንያዊ ነገር ብቻ ነው ወይስ ዲንም ነገር አሳካለሁ? እነዚህ clearly መስፈር አለባቸው። ፊሊፕስ company ታውቁታላችሁ። ዓለም ላይ ፊሊፕስ በርካታ እቃዎች እነሱ ናቸው። ምናልባት ፊት ለፊት ያለ mic ም አሊያም የሚቀርጸ ካሜራ አሊያም ፊት ለፊት የበራው መብራትና አምፖሎች ከፊሊፕስ ውጤቶች ውስጥ የተወሰኑት ሊሆኑ ይችላሉ። እንዴት የአንድ ሀገር company ሆነው የዓለምን ጥግ መድረስ ቻሉ? ከዓላማቸው ጋር መኖር ስለቻሉ ነው። የፊሊፕስ company ዋና ማናጀር ከቢሮው ጣራ ላይ አንድ ጽሑፍ ተጽፏል። ጣራው ላይ ዓላማ የሚጻፍ የት ላይ ነው? ወይም ጠረጴዛ ላይ አሊያም ግድግዳ ላይ አሊያም ብሮሸሮች፣ ወረቀቶች ላይ ነው የሚሰፍረው። የእርሱ ዓላማ ግን ላይ ጣራው ላይ ተቀምጧል። ሚስጥሩ ምን ይሆን? ሰውየው ይንገረን። ፊሊፕስ ለዓለም ጥግ መድረስ አለብን የሚል ዓላማ ቀርጿል company ው። ስለዚህ ይላል ሰውየው በጣም እየሰራው ተደፍቼ ስለፋውልና ድንገት ደክሞኝ ቀና ብዬ ገደም ማለት ሳስብ እና ወደ ኋላ ስሳብ ከላይ ምኑን አየዋለሁ? ያሰፈርነውን ዓላማ አየዋለሁ፣ ወደ ስራ ይደፋለሁ ይላል። ሰዎች እዚህ ጥግ ነው ያሉት። አላህም ሙስሊምም ባይሆን አድምቶ ለሰራ እድሉን ሊሰጠው ቃል ገብቷል። ሙስሊምም ባይሆን አዋጅ ነው አላህ ያወጀው፣ ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ። የአኼራ አጅር የሶላት አጅር ብቻ አይደለም። እኛ ስራን perfectly ለሰራ ክፍያውን አንነፍገውም ይላል አላህ። Real ድካም ካለ ውጤት አለ።
ሙስሊምም ባትሆን ሙስሊምን መብራትን የፈጠረው ሙስሊም ነው እንዴ? ቶማስ ኤዲሰን 1908 ላይ የተወለደ ግለሰብ ነው። መብራት እንዴት ፈጠረው? እንዴት ተሳካለት መብራትን ማስገኘት? ከድካም በኋላ። መብራትን ለማግኘት 1000 ሙከራ አድርጌያለሁ ይላል። ታዲያ ጓደኞቹ መጡና ከሰርካ አሉት። 999 ከሰርካ ሲሉት no አለ። 999ም ትርፍ ነው አላቸው። እንዴት አሉት። አይ መብራት የማይሰራበት 999 መንገድ እንዳለ ተምሬበታለሁ አላቸው። የመጨረሻዋን የምታሰደው በእሷም ተሳካለት። በ18 አጋማሽ አካባቢ መብራትን እንደፈበረከ የኒውዮርክ ከተማዎች ጎዳናዎች አብርተው አመሹ ይላሉ ጸሐፍቶች። ሙስሊም አይደለም ይህ ሰው፣ በአላህም ላያምን ይችላል። ለፋ፣ አላህ ከፈለው። ይህ የፍጥረት ዓለሙ አላህ ያስቀመጠው ህግ ነው። ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ። Perfection አጽድቶ ለፍቶ ለሰራ ሰው እንሰጠዋለን። የወባ ትንኝን ሕክምና ያገኘው ዶክተር የወባ ትንኝን ሕክምና መድኃኒት ከማግኘቱ በፊት 15,000 ጊዜ የወባ ትንኝ ነድፎት ነበር ምርምር ላይ እያለ 15,000 ጊዜ። ምድር ያለ ዓላማ መኖር ከባድ ሸክም። ውጤትን ከፈለግን መድከም አለብን። ትጋት፣ ልፋት ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ጥሪያቸውን ካነገቡ በኋላ አልተኙም ነበር። አላህ ቁም ፈአንዚር፣ ቁም አስጠንቅቅ፣ የረፍት ጊዜ የለም መሐመድ። አሁን 23 ዓመት ረሱል ሰለላሁ ዐለይሂ ወሰለም ለይለን ወነሃረን። እናታችን አይሻ ሌሊት ሲነሱ ትንሽ ረፍት አርግ ስትላቸው ያ አይሻ መዳ ዘመኑን ነው፣ የእንቅልፍ ጊዜ እኮ አለፈ፣ አሁን የሥራ ወቅት ነው። ትእዛዛቶቹ ከባድ ናቸው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ። ቀን ላይ إن لك في النهار سبحا طويلا ተበተን ዳዕዋ አድርግ። ሌሊት ደግሞ إن ناشئة الليل هو أشد وطئا وأقوم قيلا። ሌሊት ሶላት፣ ቀን ዳዕዋ፣ ረፍት አልነበር። ውጤት ዝም ብሎ አይገኝም። ትንሽ እንዲሁ ስራ ላይ ገብተህ ፀሐዩ ላበት ሲያበዛብህ አገሬን ጫኑኝ ካልክ አንተ ለስኬት የታጨ ሰው አይደለም ነው። ይሄ ቀን ያልፋል። ባለፈው እንዳልነው بعد عسر يسرا፣ አገሩን እለምደዋለሁ፣ ቀስ ብዬ መንጃ ፍቃድ አወጣለሁ፣ የሚጠብቀኝ ቤተሰብ አለ፣ መታገስ አለብኝ፣ ዓላማ ማንገብ አለብኝ። አንዳንዱ ይመጣል ሳያውቀው ራሱን ኢትዮጵያ ውስጥ ያገኘዋል፣ ዓላማ ሳይዝ ሳይዘጋጅበት። የመጀመሪያ አንድ ሙስሊም ስብዕና ዓላማ አለው። ለምን እንደሚኖር ያውቃል። ለምን አገር ለቆ እንደመጣ ጠንቅቆ ይረዳል። ዓላማ የሌለውን ሰው ሲያብራሩ በሁለት ምሳሌ ገልጹታል። እስኪ ፕሪሚየር ሊግን ውሰድ ይላል። እግር ኳስ አብዛኛው ሰው ተከታታይ ነው አይደል? አንድ ፕሪሚየር ሊግ ኳስ ጨዋታ ሊጀመር ብሎ ከመጀመሩ በፊት ፖሉን ነቅለን ብንወስደው ምን ይሆናል? ወደ የት ጎል ይገባል? ተከላካይና በረኛ ስለምን ያስፈልጋል? አጥቂውስ ማን ነው? የዋዠቀ ነው አይደል? ፖሉን ብትነቅል የሁለቱም pole ግብ የሌለው ሰው ይሄ ነው። ሙእሚን ግብ አለው። እዚሽ ምድር ላይ የመጣበት ዋና ግብ አለ። የግቦች ግብ ወይም ነጮቹ the A goal ይሉታል። ዋና ግብ አለው። وما خلقت الجن والإنس إلا ليعبدون። የአላህን ውዴታ ሊያገኝ ይኖራል። በዛ ውስጥ ግን ዱንያውን ያከናውናል። فأتبع سببا፣ ሰበቦችን ያደርሳል። فامشوا في مناكبها وكلوا من رزقه፣ ይንቀሳቀሳል መሬት ላይ። ግብ የሌለውን ሰው እንደ ምሳሌ በዚህ መልኩ ያብራሩታል። አንድ ግለሰብ ነው፣ ታዋቂ የአውሮፕላን ቴክኒሻን።
አንዴ አውሮፕላኑን እየነካካ ያለ ሞተሮቹን ከውስጥ በኩል ሲገባ ድንገት አውሮፕላንን ለማብረር የሚረዳ መጽሐፍ አገኘ። ሲያየው ስለ አውሮፕላን አበራረር የሚተነትን ነው። ደስተኛ ሆነ። ላክንፈው የሚል ስሜት ውስጡ መጣ። እንዴ እኔ መች እችላለሁ? No፣ መጽሐፉ ይነግርሃል ይለዋል። ከራሱ ጋር ይጫወታል። እንዴ ቢጠየቅሳ? ግዴ ለማን ሞክረው። ለማብረር ያለው ጉጉት ተጠያቂነቱን አስረሳው። Plane ኑን በሮችን ዘጋጋ። አውሮፕላኗን በመጽሐፉ መመሪያ መሰረት ማንቀሳቀስ ጀመረ። አሮጣት። ተጫን የሚለውን ሲጫን አከነፋት። ሀዋው ላይ በረረ ይላሉ። ሰማዩ ላይ ዋኘበት። እየነዳ እየበረረ እየከነፈ ከሄደ በኋላ በእያንዳንዱ step ላይ ወረቀቶቹን እየገለጠ ይከታተላል። አሁን ደግሞ እንደዚህ፣ አሁን እንደዚህ ዙር የሚለው መጨረሻ ማሳረፍ ፈለገ አውሮፕላኗ። ልክ ሲገልጸው አንድ ወረቀት ቀርታለች። ከጀርባው ግን መርዶ የያዘ ጽሑፍ ይዛለች። ይቺ ጽሑፍ ምን ትሆን? ለሚቀጥለው ይሁን በሚቀጥለው ሳምንት ይናገር። አላኩል ሓል ወረቀቷን ልክ ሲገልጻት መርዶው ምን ይላል? አውሮፕላን ስለማሳረፍ ማወቅ ከፈለጉ ከሚቀጥለው መጽሐፍ ላይ ያገኙታል ይላል። ቀላል ነው፣ ስቦ ቢያነብ ይችላል። ትልቁ መርዶ ደግሞ ሁለተኛው መጽሐፍ አውሮፕላን ውስጥ አልነበረ። አስተግፊሩላህ። ይህን ሰው ምን ትመክሩታላችሁ? እስር ቤት ውስጥ ይችን ዳዕዋ አቅርቢያት ነበርና ምን ትመክሩታላችሁ ስለ የተለያየ ሐሳብ ተሰጠ። አንዱ ምን አለ? በቃ ሻሃዳውን ያዝ አለ። ይሄ ተስፋ የለውም። ምንድን ነው የምትመክሩት እናንተ? ዓላማ የሌለው ሰው ምሳሌው እንዲህ ነው። ዝም ብሎ ሀዋው ላይ የሚበር በቃ ይመጣል፣ መኪና ይቀይራል፣ ይመጣል፣ በሆነ ነገር ያጠፈዋል። Sale ወጣ ከተባለ ሁለት ሻንጣ ይዞ ይገባል። ጎል የለው። Enjoy ማድረግ ይፈልጋል። ሽሻ ቤት ነው የምታገኝ። Guarantee የተሰጠው ይመስላል። አንተ 10 ዓመት አትወጣም። አንድ ሙስሊም ግብ አለው። ራሱንም መለወጥ እንደሚችል እርግጠኛ፣ ዓላማውን አሳክቶ ጥግ ማድረስ እንደሚችልም ጥርጥር የለው። ስለዚህ ወንድሞቼ ስንኖር ግብ ያስፈልጋል። የተፈጠርንበት መሰረታዊ ዓላማ አለ። እዛም በታች ደግሞ ዱንያዊ ዓላማ አለ። ሙስሊም እነዚህ ዱንያዊ ዓላማዎችን ለዋናው ግብ መሸጋገሪያ ነው የሚያደርጋቸው። ግልጽ ነው። አትጠራጠሩ። በትክክል ዓላማ ቀርጻችሁ ከታገሳችሁ ጥግ ታደርሱታላችሁ። አላህ ነው ቃል የገባ። ድሮ ቁርአን ቤት ሲያቀሩን መንጀደ ወጀደ ይሉን ነበር። የጠነከረ ውጤቱን ያገኛል። ወመን ዘረዐ ሐሰደ፣ የዘራ ያጭዳል። ህግ ነው። Save እያደረክ ገንዘብህን በፕሮግራም ለ family የሚገባውን እያረክ ለትዳር እያረክ ዓላማ ጋር መኖር ይፈልጋል። ራስህን ደግሞ መለወጥ እንደምችል አትጠራጠር። ይህ ምሳሌ ላንሳለህ። እብኑ ሐዝም በእስልምና ታሪክ ውስጥ እንደ ከዋክብት ከሚያበሩ ትላልቅ ዓሊሞቻችን አንዱ ናቸው። እብኑ ሐዝምን አልአንደሉሲ፣ የአንደሉሱ ተወላጅ ትልቅ ዓሊም ናቸው። ሰለፍ ከሚባሉት ግንባር ቀደም ነበሩ። ኪታባቸው አልሙሐላ ቢልአተር፣ ሙሐላ ሚል ኪታብ አላቸው። የፍቅህ አሕካም ነው የጻፉት፣ ግን በአተር ነው ያስዋቡት። ሙሐላ ቢልአተር በሐዲሶቹ። ይሄ ኪታብ ሐታ ሐዲሱን ሲጠቅሱ እዛው ሰሓቦች ድረስ ሲልሲላውን ወስደው እዛው ሰለፍ ውስጥ ናቸው። የመጀመሪያው ዓመት 200 ዓመት እዛ አካባቢ ያሉ ሰው ናቸው። እሳቸው በሕይወታቸው የገጠማቸውን አንድ ታሪክ ይነግሩናል። አንደሉስ ውስጥ እሳቸው በሚኖሩበት ምድር ላይ የተከሰተው ጡቁል ሐማማ የሚል ኪታባቸው ላይ ታሪኩን ጠቅሰውታል። ምን ይላሉ? አንደሉስ ውስጥ አንድ በጣም ሀብታም ነበረ። ንግዱ ተሳካለት።
የነካው ነገር ሁሉ ያተርፍለታል። የሞከረው ስራ ሁሉ ይሳካለታል። ይህን ስኬቱን ሲያዩ አራት ጓደኞቹ ጥርስ ነከሱበት። እነሱ ህይወት ወደ ኋላ ትጎታቸዋለች፣ እሱ እየተሽቀዳደመ ይሄዳል። በጣም ተስፋ ቆረጡ፣ ሐሰዱት፣ ህይወቱን ሊበጠብጡት ወሰኑ። አንድ ካወጡት ስትራቴጂ ውስጥ አሁን መጠቅስላችሁ ነው። ግለሰቡ አንዴ ወጣ። የሚያምር ነጭ ጀለብያ ለብሷል፣ ነጭ ጥምጣም አድርጓል። ወደ ስራ ቦታው እያቀና ነው። እነዛ ሰዎች ደግሞ የተስማሙበትን ለመፈጸም በየተራ መንገድ ላይ ተበታትነው ይጠብቁታል። የመጀመሪያውን ሰው አገኘው። እንደምን ነህ ወዳጄ? አቀፈው፣ ሳመው። እንዴት ነህ? ወላሂ በጣም አምሮብሃል አለ። በተለይ ደግሞ ይሄ ቀዩ ጥምጣምህ አለው። እንዴ ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። አይ ብቻ ጥምጣምህ ቀይ ነው ግን አምሮብሃል አለውና ጥሎት ሄደ። ምን ነካው? መንገዱን ቀጠለ ሰውየው ባለጸጋው። ትንሽ እንደሄደ ሌላኛው ጓደኛቸው ጠበቀው። እሱም ፕሮግራም ተሰጥቶታል። አስቆመው፣ ዘየረው። እንዴት ነህ? ስራ እንዴት ነው? አልሐምዱሊላህ። ተጨዋወቱ። ዛሬ ደግሞ ለየት ብለሃል፣ በጣም ነው ያማረብህ፣ በተለይ ቢጫው ጥምጣምህ አለ። እንዴ እንዲያመጣና ነካው። ምን ነካው? ቢጫ ጥምጣሜ እኮ ነጭ ነው አለው። ኧረ አምሮ ቢጫው በጣም ነው ያማረብህ፣ ጭራሽ ቢጫው ብሎ ጥሎት ሄደ። ያቀያል ይሄ ቢጫ አብደዋል እንዴ አለ። መንገድ ቀጠለ። ወደ ሱቁ መዳረሻ ላይ ሶስተኛው የነዛ ጓደኛ አገኘ። ዘየረው፣ ሳመው። ኦ ዛሬ ደግሞ አብርተሃል፣ ነወርት፣ በጣም አምሮብሃል ዛሬ። በተለይ ደግሞ ይሄ ሰማያዊው ጥምጣም ለየት ያለ መስህብን ሰጥቶሃል። ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። ኧረ በጣም ነው ያማረብህ። ተለይቶ ተለ ሰውየው ጭንቅላት ውስጥ ቀይ፣ ቢጫ፣ ሰማያዊ ይመላለስ ጀመር። እኔ የተሳሳትኩ፣ ሶስት ሰው ነው የተሳሳተ። በዚህ ውዝግብ ውስጥ እንዳለ ሱቁ ገባ። ሱቁን ከፍቶ ቁጭ ብሎ ማሰብ ጀመር። ቀይ፣ ቢጫ፣ ሰማያዊ ምንድን ነው የሚያወሩት? ትንሽ እንደቆየ አራተኛው ጓደኛቸው መጣ። أهلا بك፣ ዘየረው፣ ሳመው። እንዴት ነህ? ዛሬ ደግሞ አምሮብሃል፣ በተለይ ይሄ አረንጓዴ ጥምጣም አለው። ምን ብሎ ቆመ። ጥምጣሜ ቀይ ነው አለ ተሳስቶ። ኧረ አይደለም ጥምጣም አረንጓዴ ነው፣ ግን አምሮብሃል፣ ውጣልኝ። ወጥቶ ሆነ። ሰውየው ከዛ በኋላ ደነገጠ፣ ተንቀጠቀጠ፣ ማልቀስ ጀመረ ይላሉ ኢብኑ ሐዝም ነው የሚተርኩት። ከዛም ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ መመላለስ ጀመረ። ከጥቂት ቀናት በኋላ ይላሉ ኢብኑ ሐዝም ይህም ባለጸጋ አብዶ ተመለከት ነው ይላሉ። الله المستعان። ወላሂ ይላሉ ኢብኑ ሐዝም كنت أراه في شوارع أندلس፣ በአንደሉስ ጎዳና ላይ አየው ነበር እብድ ሆኖ ሕፃናት ሲያባሩት ይላል። አላህ አፉ ይበላቸው እነዛን ሰዎች። የትምህርቱን ዓላማ ግን استمتع بحياتك የሚለው ላይ ዶክተር መሐመድ አልዓሪፊ ምን ይላሉ? እነዚህ ሰዎች የዚህን ሰው ጭንቅላት በተንኮል መለወጥ ከቻሉ አንተ ለምን ነው ህይወት ከማትቀይረው ይላል። ግልጽ ነው። ሰው ሸርም ማሳካት ይችልለታል። አንተ ለምን ነው ህይወት ላይ ኸይርም ማታሳካው? ሰው ሰውን ለማሳበድ ሌላ ነገር calculation ውስጥ ገብቷል። አንተ ግን ህይወት ግን ረስተኸዋል። ስለዚህ ህይወታችን ላይ አደራ ምለው ለእኔም ለእናንተም ነው ኢንሻአላህ። ولست بخيركم وأنا بين يديكم ይላሉ አቡበክር ስዲቅ። ያው እንተዋወስ ነው የመድረኩ ዓላማ፣ ከእናንተ ተሽዬም አይደለም ኢንሻአላህ። ትልቁ ዓላማ አንድ የመጀመሪያ ሙስሊም ስብዕና ህይወቱ ላይ ግብ አለው፣ ዓላማ አለው። ይሄ መቼም ቢሆን አይዘነጋውም። ያለ ዓላማ አይኖርም። ሁለተኛው የሙስሊም ስብዕና አንድ ሙስሊም በላቡ ያደረ ነው። ሰርቶ ለፍቶ ጥሮ የሚያድር ነው ሙስሊም ሲባል። ሁለተኛው ከሙስሊም ሸኽስያዎች ውስጥ personality ዎች ውስጥ በላቡ ነው የሚያድረው። ነቢያቶች የአላህ ሰላም በእነሱ ላይ ይስፈን። ከእጃቸው ነበር የሚበሉት፣ ከላባቸው ነበር የሚያድሩት። ለዛም ነው ቁረይሾች ወይም እነዛ በእነሱ የማያምኑ ኃይላቶች ሲያወግዟቸው ما لهذا الرسول يأكل الطعام ويمشي في الأسواق፣ ምን አይነት ነቢይ ነው ይሄ? ምን አይነት መልእክተኛ ነው? እንደኛ ምግብ የሚበላ፣ ለንግድ በየሱቁ የሚመላለስ ምን አይነት ነቢይ ነው? ግልጽ ነው። አንዱ የሚተቹበት ይሄ ነበር። وكان داود حدادا وزكريا نجارا وما من نبي إلا ورعى الغنم። ዳውድ ዓለይሂ ሰላም የብረት ቅጥቀጣ ቴክኒካቸው ከባድ ነበር። የጦር ለምድ ሲሰሩ የሚችላቸው ሰው አልነበረም። وألنا له الحديد ነው የሚለው አላህ። ብረትን አላህ እግርቶላቸው ነበር። ሰፋፍቶ የሚሰሩት ዲዛይን የተለየ ነበር። ዘከሪያ ዓለይሂ ሰላም የየሕያ አባት ታዋቂ አናጺ ነበሩ። እያንዳንዱም ነቢይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም إلا ورعى الغنم፣ ከብትን የጠበቀ ቢሆን እንጂ እረኛ ነበሩ። የሆነን የሥራ ዘርፍ ሰርተዋል። ረሱል ሰለላሁ ዐለይሂ ወሰለም እረኛ ሆነው አልፈዋል። ከኸዲጃ ጋር ንግድን አብረው ሰርተዋል። አንድ ሙስሊም በላቡ ያደረ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልካም ጣፋጭ ምግብ ማለት አንድ ሰው ከላቡ የሚበላው፣ ሰርቶ ደክሞ ለፍቶ የሥራ ውጤት፣ የድካም ውጤት ጣፋጭ ምግብ። ሙስሊም ሸክም አይደለም። ሙስሊም የሌላ እጅ አያይም። ቁጭ ብሎ ሪዝቅ አይጠብቅም። ሰበቡን ያደርሳል። እዚህም እዚህም ይረግጣል። አንድ ቦታ ላይ password ኡን ያገኘዋል። ግልጽ ነው። አንዴ ይሳካለት። ሰይድና ዑመር ብን አልኸጣብ አንድን ሰው መስጂድ ውስጥ አገኙት። ግለሰቡ ቁጭ ብሏል። ምንድን ነው ሲሉት هذا نساك አሏቸው። ይሄ አላህን በጣም የሚገዛ ዓቢድ ነው አሏቸው። አንዲት ዱላ አለቻቸው። ራሱን አስተካክለው አቀመሱትና ቆም ስራ ውጣ አሉት። إن السماء لا تمطر ذهبا ولا فضة፣ ሰማይ ዝናብ እንጂ መች ወርቅ አዘንባ አይተናት እናውቃለን። ዝናብ ታወርዳለች፣ አንተ ነው የምትቆፍረው። ተነሳሉ። ሌላኛውን ግለሰብ አገኙት። መስጂድ ውስጥ ዒባዳ እያደረገ ነው። ማን ነው ይሄ አሉት። هذا عابد፣ አላህን ተገዥ ነው አሏቸው። ማን ነው ያኒ ችግሩ የሚዘጋለት? ማን ነው ሲሳይ ሪዝቅ የሚሰጠው ማን ነው አሉ። قال أخوه አሉ፣ ወንድሙ ነው። ይሄ ኢባዳ መስጂድ ውስጥ ያደርጋል፣ ያነ ሰርቶ አምጥቶ ያካፍለዋል። ሰይድና ዑመር ምን አሉ? أخوه خير منه አሉ፣ ወንድሙ ከሱ ይበልጣል አሉ አላህ ዘንድ። ግልጽ ነው። ምን አይነት ዒባዳ ነው? ዒባዳ ማለት በስራ የደከሙ እጆች ማለት ነው፣ የለፉ አካሎች ማለት ነው። ሙስሊም ሸክም አይደለም። ቁጭ ብሎ ከሌላ አይጠብቅ፣ ሰበብ ያደርሳል። አሁን ወደዚህ ቦታ ትመጣላችሁ፣ ስራ ላይ ይሳካ ይችላል። ቀንም ቢሆን ወጣችሁ የሆነ ቀን የቤት ክራይ ለማገዝ ጓደኞቻችሁን ለመደገፍ መውጣት አለባችሁ። ኢብራሂም ኢብኑል አድሃም ጋር የተከሰተን አንድን ጨዋታ ላጫውታችሁ። ኢብራሂም ኢብኑል አድሃም አንድ ጓደኛ አላቸው። መነገድ ፈለገ ያ ግለሰብ፣ ለንግድ ወጣ። ለንግድ ሲወጣ ኢብራሂም ኢብኑ አድሃም ዱዓ አድርገው ሸኙት። ትልቅ ዓቢድ ናቸው ኢብራሂም ኢብኑል አድሃም። ይህ ግለሰብ መንገድ ላይ እንደሄደ በረሃውን እያቆራረጠ ሲሄድ አንድ ዛፍ ላይ ደክሞት ቁጭ አለ። ቁጭ እንዳለ ድንገት አይኑ ዛፉ ጫፍ ላይ ተወረወረ። ሲያስተውል አንድ አይናማ አይኑ የማያይ ቁራ ተመለከተ። ለዛ ቁራ ሌላ አይኑ የሚያይ ቁራ ስጋ ሩቅ ቦታ ይዞ መጥቶ ወርዶ ሲያጎርሰው አየ። ግልጽ ነው። አይኑ የማያየውን ቁራ አይኑ የሚያየው ቁራ አምጥቶ ሲመግበው አየ። ግለሰቡ በጣም በአላህ ስራ ተገረሙ። ልብሳቸውን ተነስተው አራገፉና እንደዚህ ቁራ የሚመግብ ጌታ አለ እንዴ? የማያይን ቁራ ቤቱ አምጥቶ የሚመግብ?
ታዲያ እኔን በኒ አደሙንማ እንዴት ብሎ ይረሳኛል? ምን በረሃ ለበረሃ አዞረኝ አሉ። ሪዝቄም ቤት ያመጣው የለ ባንዱ አሉ። Logical ይመስላል። እርሳቸው ግን በትክክል ይህን ሐሳብ ተቀብለውታል። ግመላቸውን አዞሩ። ወደ ምን? ወደ ቤታቸው። ወደ ከተማይቱ ሲገቡ ፊት ለፊት ማንን አገኙ? ኢብራሂም እብኑል አድሃምን አገኟቸው። ሳሟቸው። እንዴ ከንግድ ተመለስክ እንዴ? በየት ፍጥነት? አረ ነገሩ ሌላ ነው አሉ። እኮ ምንድነው የተከሰተው? መንገድ ላይ ቁጭ ብዬ ስመለከት እንዲህ እንዲህ እንዲያየው ብለው ታሪኩን ነገሯቸው። እውሩን ቁራ አይኑ የሚያይ ቁራ አምጥቶ ሲመግበው አየው። እኔም ታዲያ ጀሊሉ ያበላኝን ቤቴ ቁጭ ብዬ ምን አዞረኝ በረሃ ለበረሃ ብዬ ተመለስኩ አሏቸው። አጅብ የሚሉት መስሎታል። ኢብራሂም እብኑ አድሃም ምን አሉት? ታዲያ አንተ ለምን እውሩን ቁራ ለመሆን ተመኘህ አሉት። ግልጽ ነው። ለምን ነው መጋቢው ማትሆን? ዋይ ስራ ፈቶ ከቤተሰብ ዶላር የሚጠብቅ እውር ቁራ ነው የምንለው ከዚህ በኋላ። ግልጽ ነው። ሙእሚን በላቡ ነው የሚያድር። አላህ ተበተኑ ነው የሚለው። ስራን እንደ እስልምና የቀደሰ ዲን የለም። እንደ ዒባዳ ነው የቆጠረው። ሱረቱል ሙዘሚል ላይ ወደ መጨረሻው አካባቢ አላህ ሁለት ሰዎችን ይጠቅሳል። وآخرون يضربون في الأرض يبتغون من فضل الله፣ ሌሎችን ደግሞ ሲጠቅስ وآخرون ሌሎች አሉ ይላል አላህ፣ በአላህ መንገድ የሚታገሉ ከፈሎች ደግሞ አሉ ሲሳይን ለማግኘት በረሃ ለበረሃ የሚያቆራርጡ። እኩል ነው የጠቀሳቸው። እዚህ ጅሃድ ላይ የወጡ፣ እዚህ ደግሞ ቤተሰቡን ሊመግብ፣ ልጆቹን ሊያበላ፣ ሚስቱን ሊሸክፍ፣ ለወላጆቹ የቻላትን ለመወርወር የሚለፋ፣ ሁለቱም ዒባዳ ላይ ናቸው። እዚህ ጅሃድ ወጥቷል፣ ሰይፍ ይዞ ይቃላል። ይሄኛው ብዕሩን ይዞ አሊያም መሪውን ይዞ ይሰራል። እኩል ነው አላህ ዘንድ፣ ዒባዳ ላይ ናቸው ሁለቱ። ይህ ስሜት መልቀቅ የለበትም። የሸክምነት አባዜ ሊለቀን ይገባል። ሰርቼ ማደር አለብኝ። አንድ ወንድም እያጫወተኝ፣ አዎ ያልባል፣ አገራችሁ ያደክማል፣ system ኡን እስክትዋሃዱት ያልፋል። እዚህ ምናልባት 20 ዓመት 15 ዓመት የቀደሟችሁን ማንኛውንም ሰው ብትጠይቁት አሁን እናንተ በያላፋችሁበት ባለ መስመር አልፏል። ሁሉ መጀመሪያ ግራ ገብቶታል። ኢቃማ እስኪይዝ መከራውን አይቷል። መንጃ ፈቃድ እስኪያወጣ አቀበት ሆኖበታል። ኋላ ግን አገሩን ለምዶታል። ህይወት ቅርጽ እየያዘችለት መጣለች። ቢያንስ ምን መስራት እንዳለበት ተረድቷል። ያልፋል። የቅድሙ ነሽዳ እንዳለን ይነጋል፣ ለውጦች ይመጣል። ሙእሚን ሁለተኛው ስብዕናው ምንድን ነው? በላቡ የሚያድር። ይችን እንዳንረሳት። አላህ ረዛቅ መሆኑን ያውቃል። በማጭበርበር በመስረቅ ለመክበር አያስብም ሙስሊም። ሪዝቅ ከማን? ከአላህ መቅሱም ድሮ ነው የተጻፈ። ሩሕ አልቁድስ ጅብሪል መጥቶ እኮ በጆሮዬ ሹክ አለኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲት ነፍስ የመጨረሻውን ጉርሻ ሳትወስድ ዱንያን አትለቅ። የመጨረሻውን ጉርሻ ትወስዳለህ። መቅሱም የተጻፈ ለአንተ የተተወ ምንድን ነው? መንገዱን ኢና ሀደይናሁ ሰቢላ ኢማ ሻኪረን ወኢማ ከፉራ። ይሄን ሪዝቅ ሄደ በሐላል አምጣው መብትህ ነው። አሊያም ሄደ ስረቅና አምጣው፣ ሁለቱም ሪዝቅህ። አንዳንዱ ሰው ሲያጭበረብር ሪዝቁ ያልሆነን ነገር እየሳበ ይመስለዋል። ከሰው ፋይል እየሳበ ይመስለዋል። አይደለም፣ ያንተ ነው የተጻፈውን already። የማምጫውን መንገድ ለአንተ ተትቷል። እንደፈለክድ ኋላ ዋጋ ይሰጣል። እኛ ሁለቱም ጎዳና መርተናቸዋል። ወይ አመስጋኝ ይሁኑ ወይ ከሃዲ ይሁኑ ነው የሚል አላህ። ምረጥ መንገዱ። ሙእሚን የቂን አለው። የሚሰርቀው ብር በሐላል ቢሰራ እንደሚያገኘው የቂን አለው። ያንተ ያልሆነን ዕዳ አትወስድም፣ አትጠራጠር። ሪዝቁም መቅሱም የተጻፈ። ይርዋ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ አንዴ መስጂድ ሊገቡ ሲሉ ሰይድና ዓሊ ግመል ይዘዋል። ግመሉን የት ያድርጉት? አንድ ሰው ሰግዶ የወጣ ሊሆን ይችላል። በሩ ጋር አገኙት።
አንተ ወጣት ሆይ እችን ግመል ይዘህልኝ ቆይ ሰግጄ እስክወጣ አሉት። ተስማማ። ልጓሟን አብረው ሰጡት፣ ያዛት። ትንሽ ቆዩበት መስጂድ ውስጥ። አሰበ፣ ሲወጡ ምን ሊሰጡኝ ይችላሉ? ምንም። ስለዚህ ምን ላድርግ? ልጓሟን ልፍታና ወስጄ ምን ላድርገው? ኳላ አድርጋታል። ልጓሟን ፈታና መርካቶ ውስጥ ገባ። መርካቶ ውስጥ ሄዶ ዋጋ ተደራድሮ 2 ድርሃም ሸጣት። ሰይድና ዓሊ ምን ይላሉ ስለ ራሳቸው ሲናገሩ? ከመስጂድ ስወጣ የኔ አላህ ባሪያ መስጂድ ላይ ግመል አስይዤ አስቆምኩት፣ ባይሆን አንድ 2 ድርሃም ልስጠው አልኩ። ግልጽ ነው። ልክ ስወጣ ግመሏን ጥሏት ጠፍቷል። ሳየው ልጓሟ የለም። ሰው አስከትዬ ላኩ ከኋላው። ሲሄድ ይህ ሰው ሽጧ ሲመለስ ልጁ አገኘ። እንደ ሸጣት ሲጠይቁ 2 ድርሃም ሽጧታል። ለሰይድና ዓሊ መጥቶ ነገራቸው። ሱብሓነላህ አሉ። አላህ በሐላል እያመጣለት የነበረውን በሐራም ሄዶ ወሰደው አሉ። ሪዝቁም መቅሱም እንዳትጠራጠሩ፣ የተጻፈ ስላለ ነው ኳታር የመጣችሁ። ፋይሉ ሲያልቅ ትመለሳላችሁ። ሙእሚን በማጭበርበር አያምንም፣ በላቡ ነው የሚያምነው። ይጠነቀቃል። የአሰሪዎቻችሁ ንብረት ላለመንካት ጥንቃቄ ይደረግ። ከስልኮች እንኳን ቢሆን ጥንቃቄዎቹ ወራ ከኛ ይጠበቃል።